የ40/60 የጋራ መኖሪያ ቤቶች በሰኔ ወር መጨረሻ በዕጣ ሊተላለፉ ነው። የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን ቤቶቹን በዕጣ ለማስተላለፍ የሚያስችሉ የቅድመ ዝግጅት ስራዎች እየተጠናቀቁ ናቸው ብለዋል። ሚኒስትሩ ለሕዝብ ተወካዮች ምክር ቤት የመስሪያ ቤታቸውን የ9 ወራት እቅድ አፈጻጸም ሲያቀርቡ በሌሎች መርሃ ግብሮች የተጀመሩ 20,932 የጋራ መኖሪያ ቤቶች ግንባታ 69% መድረሱን ጠቁመዋል። ባልደረባችን በላይ ተስፋዬ መረጃውን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው። በላይ፣ ይተላለፋሉ በተባሉት የጋራ መኖሪያ ቤቶች ላይ በእጣው የሚሳተፉት እነማን ናቸው? የተደረጉት ቅድመ ዝግጅቶችስ ምንድን ናቸው? አጠቃላይ የተነሱትን ጉዳዮች ብትነግረን።
አመሰግናለሁ ብስራት። ሚኒስትሩ ዶክተር አምባቸው መኮንን በተለይ ለሕዝብ ተወካዮች ምክር ቤት የ9 ወር የዕቅድ አፈጻጸም ሪፖርት ባቀረቡበት ወቅት ከጋራ መኖሪያ ቤቶች ግንባታ ጋር በተያያዘ የከተማ ነዋሪዎች ህብረተሰብ የመግዛት ፍላጎትና የመክፈል አቅም ጋር የሚመጣጠን ወጪ ቆጣቢ ቤቶችን በመገንባት በረጅም ጊዜ ክፍያ ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የቤት ባለቤት ለማድረግ የሚሰራው ስራ ተጠናክሮ ቀጥሏል ነው ያሉት። በአዲስ አበባ ከተማ የሚገነቡ የጋራ መኖሪያ ቤቶች 1292 የ40/60 የጋራ መኖሪያ ቤቶች ግንባታ ተጠናቆም ከንግድ ባንክ ጋር የርክክብ እየተደረገበት ይገኛል ነው ያሉት። ስራውም የማጠናቀቅና የመጨረሻ ምዕራፍም ደርሷል። ለባለዕድለኞችም በዕጣ ቤቱን ለማስተላለፍ የሚያስችል ዝግጅትም እየተጠናቀቀ መሆኑን ነው ሚኒስትሩ ለምክር ቤቱ የገለጹት። ቤቶቹን በዕጣ ለባለዕድለኞች በሰኔ ወር መጨረሻ የማስተላለፍ ስነ ስርዓት እንደሚካሄድም ነው የተናገሩት። በአሁኑ ወቅትም በዕጣ ከሚተላለፉ ቤቶች ሁለት ብሎኮች ብቻ ናቸው ከንግድ ባንክ ጋር ርክክብ ያልተደረገባቸው ብለዋል። ይህ ስራም በቅርብ ጊዜ ውስጥ ይጠናቀቃል ነው ያሉት። ከምክር ቤቱ አባላትም በሁልጊዜ ቤቶቹ ይተላለፋሉ ተብሎ ይጠናቀቃሉ ተብሎ ጥያቄ ቀርበዋል፣ ግን ሳይተላለፉ አልፏል የሚል ጥያቄ ተነስቷል። እነዚህ ሁለት ብሎኮች የሚረከብ ስራ ዘገየ እንኳን ቢባል በዕጣ ለባለዕድለኞች የማስተላለፉ ስራ ከሰኔ ወር መጨረሻ ወይም ከሐምሌ መጨረሻ የወሩ መጀመሪያ ሳምንት ውጭ አይሆንም ሲሉም ነው ለሕዝብ ተወካዮች ምክር ቤት አባላት በድጋሚ ያረጋገጡት። በዕጣው የሚሳተፉ ሙሉ በሙሉ ቁጠባውን ሳያቋርጡ የቆጠቡ የመርሃ ግብሩ ተሳታፊዎች መሆናቸውንም ተገልጿል። በሌሎች መርሃ ግብሮች የተጀመሩ 20,932 የጋራ መኖሪያ ቤቶችን ግንባታቸው 69% ላይ ደርሰዋል ነው ያሉት የምክር ቤቱ አባላት። በተለይ በ2006 ዓመተ ምህረት ግንባታቸው የተጀመሩ 52,651 የጋራ መኖሪያ ቤቶች ግንባታ አፈጻጸም ዝቅተኛ ነው። የጋራ መኖሪያ ቤቶች ግንባታ በተቀመጠለት ጊዜ ያልተገነባው ወይም ደግሞ ያልሄደው ለምንድን ነው የሚል ጥያቄ አንስተዋል። በዋናነት ሚኒስትሩ ምላሽ ሲሰጡ የቤቶቹ ግንባታ በተቀመጠላቸው ጊዜ ውስጥ ማካሄድ ያልተቻለው ከልማት ፍላጎትና የፋይናንስ አቅርቦት ችግር እንዲሁም ተቋራጮች የፋይናንስ አቅማቸው ዝቅተኛ መሆኑና የፕሮጀክት ማኔጅመንትና የስነ ምግባር ወይም ደግሞ የክራይ ሰብሳቢነት ችግሮች በተቋራጮቹ በመስተዋሉ መሆኑን ገልጸዋል። እነዚህ ችግሮችን በአሁኑ ወቅት በመፍታት በተለይ የአዲስ አበባ ከተማ አስተዳደር የፋይናንስ ምንጮችን በማፈላለግ 1.4 ቢሊዮን ብር በጀት በመመደብ ግንባታዎቹ እንዲቀጥሉ ማድረጉን ነው የገለጹት። የስራ ዕድል ፈጠራ፣ የከተሞች የምግብ ዋስትና ፕሮግራም፣ የከተሞች ፕላን አተገባበር ያተኮሩና ሌሎች ጥያቄዎችም ለሚኒስትሩ ቀርበው ምላሽ ሰጥተዋል። ብስራት፣
አመሰግናለሁ በላይ።
እኔም አመሰግናለሁ።
ችሎት ላይ ደርሰናል። በምሽት በመጓዝ ላይ የነበሩትን አንድ የህዝብ ማመላለሻ ሚኒባስና ሁለት ትልቅ የደረቅ ጭነት ተሽከርካሪዎችን በመሳሪያ አስገድዶ በማስቆም ዝርፊያ የፈጸመው ግለሰብ በ20 ዓመት ጽኑ እስራት ተቀጣ። የቅጣት ውሳኔውን ያስተላለፈው የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ነው። ሰለሞን ጥበበ ስላሴ።
ተከሳሹ መላኩ አቢታ ሲሆን ጥር 1 ቀን 2009 ዓ.ም ከምሽቱ በግምት 5 ሰዓት ከ30 ደቂቃ ሲሆን ነው በባህር ዳር ከተማ አስተዳደር መሸንቲ ከተማ አካባቢ ልዩ ስሙ ወርቅ አምላ አጫድር ከተባለ ስፍራ ላይ የወንጀል ድርጊቱን የፈጸመው። የከሳሽ አቃቤ ሕግ የክስ መዝገብ እንደሚያስረዳው ግለሰቡ ከግብረ አበሮቹ ጋር በመሆንና የአስፋልት መንገዱን በድንጋይ በመዝጋትና በጦር መሳሪያ በማስፈራራት ነው ዝርፊያውን የፈጸሙት። በህዝብ ማመላለሻ ሚኒባስ ውስጥ ከነበሩት ተሳፋሪዎችም 5000 ብርና ሁለት የሞባይል ስልኮችን እንዲሁም 20 ግራም የአንገት ሐብል ሲዘርፉ ሚኒባሱን ከሚያሽከረክረው ግለሰብም 3500 ብር በጥሬ ገንዘብ በማስፈራራትና ድብደባ በመፈጸም ዝርፊያውን ፈጽመዋል ብሏል አቃቤ ሕግ በክሱ። በዚህ ያላበቁት ተከሳሾቹ በተመሳሳይ መንገድ ይጓዝ የነበረን አይሱዙ የደረቅ ጭነት መኪና አስቁመው አሽከርካሪውን አወል ኢማምን በማስፈራራት 2000 ብር ሲወስዱ ከመኪናው ረዳትም በተመሳሳይ 6000 ብርና የተለያዩ አልባሳትን ይዘው ተሰውሯል። በአይሱዙ ተሳፍራ ከነበረችው መንገደኛም 1500 ብር በጥሬ ገንዘብና 5 ግራም የአንገት ሐብል እንዲሁም የሞባይል ስልኳን መዝረፋቸውም በክሱ ተብራርቷል። በፈጸሙት የወንጀል ድርጊት የልብ ልብ የተሰማቸው የሚመስሉት ግለሰቦቹ በተመሳሳይ መንገድ ይጓዝ የነበረን አንድ ሴኖትራክ መኪና አስቁመው ሲያሽከረክር የነበረውን አስታርቅ ስዩምን 2700 ብርና የሞባይል ስልኩን እንዲሁም የተለያዩ አልባሳትን ዘርፈዋልም ብሏል አቃቤ ሕግ በክሱ። ዝርፊያው የተፈጸመባቸው ግለሰቦች በደላቸውን ለሕግ አቤት ማለታቸውን ተከትሎም አንደኛ ተከሳሹ መላኩ አቢታ በቁጥጥር ስር ሊውል ችሏል። ከሳሽ አቃቤ ሕግም በግለሰቡ ላይ የሰውና የሰነድ ማስረጃዎችን በማቅረብ በከባድ ውንብድና ወንጀል ክስ መስርቶበታል። ተከሳሹም በፍርድ ቤት ቀርቦ የእምነት ክህደት ቃሉን እንዲሰጥ ሲጠየቅ የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። ይሁን እንጂ ግለሰቡ በአቃቤ ሕግ የቀረቡበትን የሰውና የሰነድ ማስረጃዎችን ማስተባበል ባለመቻሉ የባህር ዳርና አካባቢዋ ከፍተኛው ፍርድ ቤት ግለሰቡን ጥፋተኛ ብሎታል። በዚህም መሰረት ፍርድ ቤቱ ግራ ቀኙ የቅጣት አስተያየታቸውን እንዲያቀርቡ ባዘዘው መሰረት አቃቤ ሕግ የወንጀል ድርጊቱ በግብረ አበርነት የተፈጸመ በመሆኑ ቅጣቱ እንዲከብድ ጠይቋል። ተከሳሹ በበኩሉ አስቀድሞ የወንጀል ሪከርድ የሌለበት መሆኑን ከግምት አስገብቶ ፍርድ ቤቱ ቅጣቱን እንዲያቀልለት ጠይቋል። የባህር ዳርና አካባቢዋ ከፍተኛው ፍርድ ቤትም የግራ ቀኙን የቅጣት አስተያየት በመቀበል ግለሰቡን በ20 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል።
በወሬ ጊዜያችን አስቀድመን የምንነግራችሁ ከአገር ቤት የተገኙትን ነው። ግንባታቸው የተጠናቀቀ የ40/60 መኖሪያ ቤቶች ዕጣ በተያዘው ወር መጨረሻ ይወጣል ተባለ። ወሬውን ትዕግስት ዘሪሁን አዘጋጅተዋለች። ወንድሙ ኃይሉ ያቀርበዋል።
በያዝነው ሰኔ ወር መጨረሻ የ40/60 የጋራ መኖሪያ ቤቶች ዕጣ እንደሚወጣ የከተማ ልማትና ቤቶች ሚኒስቴር ተናገረ። ግንባታቸው ተጠናቆ በዕጣ ለባለቤቶቹ ይተላለፋሉ ተብሎ ከታቀደላቸው ዓመታትን ያስቆጠሩ የ40/60 የቁጠባ ቤቶች በሰኔ ወር መጨረሻ 2009 ዓ.ም ዕጣ ይወጣባቸዋል ተብሏል። የግንባታ ስራቸው ተጠናቋል የተባሉ 1292 ቤቶችን ከንግድ ባንክ ጋር ርክክብ እየተፈጸመ መሆኑን የተናገሩት የከተማ ልማትና ቤቶች ሚኒስትሩ ዶክተር አንባቸው መኮንን ርክክቡ እየተገባደደ ነው ብለዋል። በመጪው ወር መጨረሻ ዕጣ ይወጣባቸዋል ከተባሉት 1292 የ40/60 የጋራ መኖሪያ ቤቶች በተጨማሪ ሌሎች 20932 ቤቶችም ግንባታቸው 69% መድረሱን ተናግረዋል። ሚኒስትሩ የመስሪያ ቤታቸውን የ10 ወር እቅድ አፈጻጸም ሪፖርት ለሕዝብ እንደራሴዎች ምክር ቤት ሲያቀርቡ እንደሰማነው ከ3 ዓመት በፊት የተጀመሩት የ20/80 ቤቶች ግንባታ የደረሰበትን ደረጃ ተናግረዋል። እየተገነቡ ካሉ 52651 የ20/80 ቤቶች መካከል 26480 ቤቶች ግንባታቸው 65% ደርሷል። የቀሪዎቹ 26171 ቤቶች ግንባታ ደግሞ 48% ደርሷል ብለዋል። በአዲስ አበባ ከተማ በተለያዩ የቤት ልማት ፕሮግራሞች የሚገነቡ ከ170 ሺህ በላይ ቤቶችን ማስፈጸሚያ በዚህ ዓመት 8.6 ቢሊዮን ብር ወጪ ተደርጓል ተብሏል። በሁለተኛው የዕቅድ ዘመን 750 ሺህ የጋራ መኖሪያ ቤቶችን ለመገንባት የታቀደ ቢሆንም በበጀት አልተደገፈም ያሉት ሚኒስትሩ ዶክተር አምባቸው ይህም ፈተና እንደሆነብን ቀጥሏል ብለዋል። በ2009 በጀት ዓመት ለአዲስ አበባ ከተማ የጋራ መኖሪያ ቤቶች ግንባታ የተፈቀደው ገንዘብ ዘግይቶ በመለቀቁ የስራ ተቋራጮችና የጥቃቅንና አነስተኛ ተቋሞች ስራ አቁመው ተበታትነው መቆየታቸውንም አስታውሰዋል። ይህም ለቤቶች ግንባታ መጓተት አንዱ ምክንያት ነው ያሉት ሚኒስትሩ የስራ ተቋራጮቹን ዳግም ወደ ስራ ለመመለስ ከከተማ አስተዳደሩ በብድር ገንዘብ መገኘቱንም ተናግረዋል። በዚህ ዓመት ዕጣ ከወጣባቸው 39 ሺህ የጋራ መኖሪያ ቤቶች መካከል 30 በመቶዎቹ ለሴቶች፣ 20 በመቶዎቹ ለመንግስት ሰራተኞችና 5% ለአካል ጉዳተኞች እንደተሰጡም ሰምተናል። ይህም በዕጣ ከተላለፉ ቤቶች 55% የተሰጡት በኮታ ለተፈቀደላቸው ነው።
ለሳውዲ አረቢያ ተመላሾች መደገፊያ የሚሆን ገንዘብና ቁሳቁስ እየተሰበሰበ ነው። የኔነህ ሲሳይ።
የውጭ ጉዳይ ሚኒስቴር መስሪያ ቤት ከሳውዲ ለሚመለሱ ዜጎች ለአቀባበልና ለዘላቂ ድጋፍ የሚሆን ሀብት ማሰባሰብ ስራን መጀመሩ ተሰማ። ከውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት ዛሬ እንደሰማነው የሳውዲ መንግስት በሰጠው የመውጫ የጊዜ ገደብ ተጠቅመው ሀገር ቤት የሚመጡ ኢትዮጵያውያንን በጊዜያዊነት ለመቀበልና ከፍ ሲልም በዘላቂነት ለማቋቋም የግል ተቋማት በገንዘብና በአይነት ተመላሾቹን ለመደገፍ የሚያስችል የሀብት ማሰባሰብ ስራ መጀመሩን ሰምተናል። የሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ በእህት ኩባንያዎቹ አማካይነት 10 ሚሊዮን ብር መስጠቱ የተነገረ ሲሆን ከፐብሊክ ዲፕሎማሲ ቡድን አባላቱ መካከል አንዱ የሆነው 26 ፌዴሬሽኖችን የያዘው የኢትዮጵያ አትሌቲክስ ፌዴሬሽን 5 ሚሊዮን ብር ለመስጠት መወሰኑም ተነግሯል። የኢትዮጵያ ነጋዴ ሴቶች ማህበር በተለይም ለተመላሽ ሴቶችና ህጻናት አስፈላጊ የሆኑ ቁሳቁሶችን ለማቅረብ ቃል መግባቱንም ሰምተናል። የዩኒቲ ዩኒቨርሲቲን በተለይም ከተመላሾቹ መካከል 100 የሚሆኑትን በመምረጥ በነጻ የትምህርት ዕድል እንዲያገኙ ለማድረግ ቃል መግባቱ ተሰምቷል። የሳውዲ መንግስት የሰጠው የመውጫ ቀነ ገደብ የምህረት ጊዜ ሊያበቃ የቀሩት ጥቂት ቀናት ብቻ መሆናቸው ይታወሳል። ከውጭ ጉዳይ ሚኒስቴር መስሪያ ቤት እንደሰማነው በዛሬው ዕለት ከ1500 የሚበልጡ ኢትዮጵያውያን ከሳውዲ ወደ አዲስ አበባ ይገባሉ መባሉንም ነው።